ፌዴራሎች ፖሊስ ጣቢያ ይመጣሉ። ዱብቲ ፖሊስ ጣቢያ ሁለት ሰዎች መርጠው ይይዙና ስጡን አንሰጥም ይላል የክልሉ ፖሊስ። አይ በግዴታ ከዛ አቶ እስማኤል ጋር ይደወላል፣ ስጧቸው። ወስደው ረሽኗቸው ሬሳቸውን
ከቤተሰብ ውስጥ ማለት ነው። እንደገና
ከፖሊሶች እጅ በህግ ጥላ ስር ያለ ግለሰብ ፍርድ ቤት ነው ልታቀርበው የምትችለው፣ ህግ ያለበት ሀገር ቢሆን። ከአፋር ክልል ፖሊስ ነጥቀው ወስደው ፌዴራሎች ገለውት አቶ እስማኤል በር ላይ ነው ሬሳውን አምጥቶ የጣለው።
አሁን እንደ አዲስ ማውጣት ያስፈለገበት ዋናው ምክንያት እነኚህ የተጠሩ አጋንንት ከጠሯቸው ጠንቋዮች አቅም በላይ ስለሆኑ።
ጠቅላይ ሚኒስትሩ በወቅታዊ ጉዳይ ላይ ከኢቢሲ ጋር ባደረጉት ቃለ መጠይቅ በኦሮሚያና በአማራ ክልል የተፈጠሩ ሁከቶችና ግጭቶች ከድርጅቱና ከመንግስት አቅም በላይ እንዳልሆነና ለመፍትሄውም ህዝቡን ያሳተፈ እንቅስቃሴ እንደሚደረግም ገልጸዋል።
በእኔ በኩል ይህ የህግ የበላይነት እንዲከበር ለማድረግ ሁሉም የጸጥታ አካሎቻችን ህግ የበላይነትን እንዲያስከብሩ አዝዣለሁ።
ከአጠቃላይ ጦርነት እስከ አስቸኳይ ጊዜ አዋጅ፣ ወላድ እናት በልጇ ሬሳ ላይ፣ የጉድ ሀገር። ህዝባዊ ወያኔ ሓርነት ትግራይ በአጠቃላይ በመላው የሀገሪቷ ህዝቦች በተለይ ደግሞ በኦሮሞ ህዝብ ላይ ታሪክ ይቅር የማይለው እጅግ ዘግናኝ የጅምላ ጭፍጨፋዎችን በመፈጸም በዓለም ላይ ወደር ያልተገኘለት የዘር ማጥፋት ወንጀል በመፈጸም ላይ ይገኛል። አጠቃላይ ጦርነትና የአስቸኳይ ጊዜ አዋጆችን በመጠቀም።
Ay, saroota jabboota koo nyaate. Ay, budaatu jabboota koo nyaate. Xiyyitiin jabboota koo gube. Ay, ay, maalan jedhaay, maalan jedhaay.
ህዝባዊ ወያኔ ሓርነት ትግራይ በኦሮሞ ህዝብ ላይ አጠቃላይ ጦርነት ያወጀው ከኦሮሞ ህዝብ ፍላጎትና እውቅና ውጪ ኦፒዲኦ የተባለውን ተላላኪና ተለጣፊ ድርጅት አዴት ዋሻ ትግራይ በረሃ ውስጥ ከፈጠረበት ጊዜ አንስቶ ነው። በእርግጥ ትግራይ እስክትለማ ድረስ ሌላው አካባቢ ይድማ፣ ወያኔዎች ቱጃር እስከሚሆኑ ድረስ ሌላው ይድኸይ የሚለውን ወያኔያዊ ፍልስፍና ቀደም ብሎ ጠንቅቆ ያወቀው የኦሮሞ ህዝብ ኦፒዲዮን የረገመው ያኔ ነበር። ልጄ አይደለህም፣ ከአብራኬ አልወጣህም፣ አትደግ፣ ለወግ አትብቃ በማለት።
እንጭጭ ሆኖ እንዲቀርም በመመኘት። አዎን፣ የኦሮሞ ሕዝብ ገዳዩን ቡድን ከትግራይ ተሸክሞ የመጣውን የባዕድ ልጅ ከመወለዱ በፊት ሽል ሆኖ እንዲቀር ረግሞት ነበር። የኦሮሞ ሕዝብ እርግማን መሬት ላይ አልቀረም። ይኸው ኦፒዲዮ አድጎ ተመንድጎ በሁለት እግሮቹ እንዳይቆም አድርጎታልና ከጠላት ጋር አብሮ የኦሮሞን ጓዳ ጎድጓዳ እስካሳየ ድረስ ኦፒዲዮ በሁለት እግሩ የማይቆም ጨቅላ ሕፃን አድሮ ቃሪያ ሆኖ ይቀራል። እድገቱም የካሮት እድገት ይሆናል። የትግራይ ሕዝብ ነጻነት ግንባር በቅርቡ ያወጀው የጭንቀት ጊዜ አዋጅ ላለፉት 25 ዓመታት ከታወጁት አጠቃላይ ጦርነቶች ልዩ የሚያደርገው ነገር የለም። የህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች ላለፉት 25 ዓመታት አንድም ጊዜ ኦሮሞን በጅምላ ያልገደሉበት፣ በጅምላ ያላሰሩበት፣ በጅምላ ከቤት ጋር ያላቃጠሉበት፣ በጅምላ በካራ ያላረዱበት ጊዜ አልነበረም። ወያኔዎቹ የጭንቀት ጊዜ አዋጁን ያወጁት ትንሽ ፋታ ለማግኘትና ለመተንፈስ ብለው ነው። በተጨማሪም ላለፉት 25 ዓመታት ሲፈጽሙ የቆዩትን የጅምላ ጭፍጨፋና ግድያ ሕጋዊ ሽፋን ለማልበስ መሞከራቸው ነው። ይህም ቢሆን የዕቃቃ ጨዋታ ነው። ምክንያቱም የወያኔ ቡድን ራሱ በህዝብ የተመረጠ የህዝብ ውክልና፣ የህዝብ ድምፅና ድጋፍ ያለው ቡድን አይደለምና። የትግራይ ህዝብ ነጻነት ግንባር ወያኔ ታላቋን ትግራይ ለመመስረት አሊያም የሀገሪቷን ሀብት ዘርፎ ታላቋን ትግራይ ለመገንባትና የትግራይ ተወላጆችን የበላይነት ለማረጋገጥ ብዙሃኑን የኦሮሞ ህዝብና የሀብት ምንጭ የሆነውን ኦሮሚያን በወታደራዊ ጡንቻ መግዛት አማራጭ እንደሌለው ገና ከደደቢት በረሃ ወደ ለምለሚቷ ኦሮሚያ ሲያቀና ነበር ያውጠነጠነው። ህዝባዊ ወያኔ ሓርነት ትግራይ በራሱ ህዝብ ላይ የሐውዜን ጭፍጨፋ እንዲካሄድ ያደረገ፣ ለራሱ ህዝብ እንኳን ርህራሄ የሌለው አሸባሪ ቡድን ነው። በወቅቱ የቡድኑን መሰሪ ተግባር ያልተረዳው የመንግስቱ ኃይለማርያም መንግስት በሐውዜን ላይ ዘግናኝ ጭፍጨፋ በማካሄድ በወያኔ መሰሪ ወጥመድ ውስጥ ገብቶ ነበር። እናም ህዝባዊ ወያኔ ሓርነት ትግራይ ለፖለቲካ ፍጆታ ስል የራሱን ህዝብ በሐውዜን ካስጨፈጨፈ ዘንዳ በኦሮሞ ህዝብ ላይ የከፋ ጭፍጨፋ አይፈጽምም ማለት የዋህነት ነው። ይህ መሰሪና ጨካኝ ቡድን የታቀደ ስልታዊ የጅምላ ግድያ በእሬቻ በዓል ላይ የፈጸመው ከነበረው መሰሪ ልምድና በተለይ ለኦሮሞ ህዝብ ካለው ጥላቻ ነበር። በእሬቻ በዓል ላይ አስቀድሞ የጠለቀ ጉድጓድ የቆፈረው ለዚሁ እኩይ ዓላማው ማሳኪያ ነበር። ጉድጓዱን ካዘጋጀ በኋላ የኦሮሚያ ፖሊሶች ባዶ እጃቸውን ከፊት ለፊት፣ የአጋዚ ወታደሮች እስከ አፍንጫቸው ታጥቀው በደፈጣ ከኋላ መጠባበቃቸው፣ የአጋዚ ወታደሮች መርዝ፣ ጭስ መከላከያ መያዛቸው፣ ብረት ለበስና ወታደራዊ ተሽከርካሪዎች እንዲሁም ከባድ መሳሪያዎች ቦታ ቦታቸውን ይዘው ግዳጅ መጠባበቃቸው በእርግጥም የጅምላ ጭፍጨፋው በደንብ ታስቦበት የተቀነባበረ ስልታዊ ማጥቃት ለመሆኑ አጠያቂ አይደለም። አሸባሪውና ገዳዩ ህዝባዊ ወያኔ ሓርነት ትግራይ ከአየርና ከምድር በ4 ሚሊዮን ህዝብ ላይ በቀጥታ መተኮስ ብቻ ሳይሆን ከጭስ ጋር መርዛማ ኬሚካል በህዝቡ ላይ መርጨቱ የቡድኑን ጨካኝነት እና ወንጀለኝነት ያሳያል። አናሳው የትግራይ ቡድን ኦሮሞን ከመጨፍጨፍና ከማዋከብ አልፎ በዓለም ላይ ታይቶ የማይታወቅ አስነዋሪ ተግባር በኦሮሞ እናቶች ላይ ፈጽመዋል፣ እየፈጸመም ነው። በወለጋ ደምቢዶሎ እናትን የመሰለች ክቡር ፍጡር በልጇ ሬሳ ላይ እንድትቀመጥና ከአጋዚ የሚጠብቃትን ቅጣት እንድትቀበል አስገድደዋት ነበር። የኔ ሞት ከልጄ ይቅደም ያለችው የኦሮሞ እናት በልጇ ሬሳ ላይ ብትደፋም ልጇን ግን እስከ ወዲያኛው ከማሸለብ ለመታደግ አልታደለችም። ህዝባዊ ወያኔ ሓርነት ትግራይ የኦሮሞ የፖለቲካ እስረኞችና የፖለቲካ መሪዎች በሚገኙበት በቅሊንጦ እስር ቤት ላይ እሳት የለኮሰው ሆን ብሎ ኦሮሞችንና ሌሎችን በእሳት ለማቃጠል ነበር። እናም በዚህ እኩይ ተግባሩ እስረኞችን በእስር ቤት ውስጥ አቃጥሎ ሬሳቸውን ለቤተሰቦቻቸው አከፋፍሏል። ያውም ዘግይቶ። በቅርቡ ተመሳሳይ ድርጊት በዝዋይ ባቱ እስር ቤትና በጎንደር ላይም ፈጽመዋል። በእስር ቤቶቹ ላይ የሻሸመኔዋ የኦሮሞ እናት ያጠፋችው ምንም ነገር አልነበረም። ልጆቿን የአካባቢውን ሆነ የሀገሪቷን ብሔራዊ ቋንቋ ከማይችለው ጨካኙ አጋዚ ለመታደግ ከመሞከር በስተቀር። እኚህ የኦሮሞ እናት ለግድያ ላሰፈሰፉት አጋዚዎች በአፋን ኦሮሞም ይሁን በአማርኛ ብትማጸናቸውም ነፍሰ ጡሯን እናት የሚሰማ ጆሮ አልነበራቸውም አጋዚዎች። እናም በሚችሉት ቋንቋ አነጋገሯት በጠመንጃና በጥይት። እናም ነፍሰ ጡር እናት የአጋዚ ሰለባ ሆነች። በህዝባዊ ወያኔ ሓርነት ትግራይ ዘመን ሰርገኞችም ይሁን ሙሽራ ክብር የለውም። እናም በተለያዩ የሀገሪቷ ክፍሎች ሙሽሮች ተገድለዋል፣ ሰርገኞች በጥይት ተቆልተዋል። የኮንሶ ህዝብ ለአብነት መብቱን በመጠየቁ ብቻ መንደሮቹ ሙሉ በሙሉ በእሳት ወድመዋል። የወልቃይት ሕዝብ ማንነቱን በመጠየቁ ብቻ ትምክተኛና አሸባሪ ተብሎ የሽብር ሰለባ ሆኗል። ጋምቤላዎች መሬታቸውን በትግራይ ባለሀብቶች መነጠቃቸውን ብቻ በመጠየቃቸው በጥይት ተደብድበዋል። አፋሮች የመሬት ነጠቃ በመቃወማቸው ብቻ በትግራይ ሚሊሻዎች ተጨፍጭፈዋል።
አሁን ለምሳሌ በኢንቨስትመንት ብንመለከት በአብዛኛውን የ TPLF ኢንቨስተሮች ናቸው ክልሉ ላይ ያሉት። ለምሳሌ እኔ ገዋኔ ላይ አቶ ጸጋይ የሚባል ለ20 ዓመት ሙሉ መጀመሪያ ሲገባ ከአፋር የአገር ሽማግሌዎች ጋር ነው ተፈራርመው የገቡት።
Okay።
ሲገባ 30%ቱን ለአካባቢው ህብረተሰብ እንደሚሰጥ ነው ውላቸው፣ ከትርፉ ማለት ነው።
ከትርፉ ማለት ነው።
20 ዓመት ሙሉ ግን አንዲት 18 ኪሎ ሜትር ከገዋኔ ዋና ከተማ እሱ የሚያመርትበት ይግል የሚባል ቦታ አለ። እዛ ደረጃ የምትሄድ 18 ኪሎ ሜትር አለች አዋሽ ዳር ድረስ የምትሄድበት፣ ያንን እንኳን መንገድ ማሰራት ያልቻለበት በቢሊየን የሚቆጠር ትርፍ ያገኘ ሰው በጥጥ እርሻ ልማት ነው የተሰማራው። 20 ዓመት ሙሉ ነው እንትን ያለው፣ ምንም እንትን የለም። ሲጠይቅ የተቀነሱ የ TPLF ወታደሮች ይዞ ነው የሚመጣው። እንደገና ስትናገር እንኳን ሰራዊት ይዞ ይመጣብሃል። የተቀነሱ መሳሪያ የያዙ ሰራዊቶች፣ ህጋዊ ያልሆኑ ሰራዊት፣ እነሱ military ምናምን የምትለውም በኋላ ነው ሊያመጣልህ የሚችለው። ግን even የተቀነሱ የ TPLF ሰራዊት መሳሪያ ይዘው አፋሮች ላይ የሚተኩሱ አሉ።
Okay።
ይሄ አይነት ሁኔታ ላይ በአካባቢው ላይ የራሱን ምድር እንዳያርስበት ደግሞ ከእርሻው እጠቀማለሁ ይሄን ያህል percent እሰጥሃለሁ ብሎ ያለውን እንዳያገኝበት ያደረገበት ሁኔታ ነው ያለው በአብዛኛው። እና ይሄ ህብረተሰብ በራሱ ምድር ላይ መጀመሪያ ሲነገረው compensation ይሰጣችኋል ከዚህ ቦታ ላይ ስትፈናቀሉ።
ከዛ የሚነሱ ሰዎች ማለት ነው።
ሁለተኛ ብዙ ወጣቶች የትራክተር ሹፌርነት እንትን እንሰጣቸዋለን፣ training እንሰጣቸዋለን፣ የመካኒክነት training እንሰጣቸዋለን፣ የስራው ተጠቃሚ ትሆናላችሁ ነው
እዛ የሚሰራው ፕሮጀክት
ፕሮጀክት። እስካሁን ድረስ ግን ከሌላ አካባቢ የመጡ እንዳውም most probably ከትግራይ ሊሆኑ የሚችሉ ሰዎች ነው በቦታው ላይ እንዲሰፍሩ የሚደረጉ። ስለዚህ ለግጦሽ ሲጠቀምበት የነበረው መሬት ጠፍቷል፣ አጥቷል።
አጥተዋል።
ሁለተኛ ለእርሻም በትንሹ ሲጠቀምበት የነበረውን መሬት አጥቷል። Compensation ሲታ 3,000 ብር፣ 3,000 ብር በአንድ ወር እኮ የምትጨርሳት ለ2 ዓመት ተብሎ የተሰጣቸው 3,000 ብር ነው compensation ተብሎ። ስለዚህ ያ ህብረተሰብ መጻፍና ማንበብ ስለማይችል እነሱ ጨዋታ ነው እየተጫወቱ ያሉት። ያንን የሚጫወቱት እንግዲህ የክልሉ መንግስትም የፌዴራል መንግስትም ሁለቱም አብረው በመሆኑ እና አቶ አባይ ፀሐዬ ኪሳቸውን የሞሉበት ሁኔታ ነው። በዚህ የኮርፖሬሽኑ ዋና የመጀመሪያው የስኳር እርሻ ልማት ኮርፖሬሽን ዋና እንትን የነበሩት እሳቸው ነበሩ።
ኃላፊ እሱ ነው።
የዚህ የ military በአካባቢ መኖር ብዙ የአፋር ህፃናቶች ከ11 ዓመት እድሜ ጀምሮ ያሉና ተለቅ ያሉት እስከ 65 ዓመት ያሉ ሴቶች የሚደፈሩበት ሁኔታ ነው ያለው። አንድ የአፋር ወጣት በዛ ዘበኝነት ተቀጥሯል። እንትን ላይ እዚህ ስኳር እርሻ ልማት መሳሪያውን ይዞ ወደ ቤቱ ሲመጣ መሳሪያን አውርድ፣ እኔ እኮ ዘበኛ ነኝ፣ እዚህ ተቀጥሬ ነው የምሰራው።
Okay።
የተማረ ወጣት ልጅ ነው፣ የ17 ዓመት ነው፣ የስምንተኛ ክፍል ተማሪ ነው ልጁ። ሌሊት ዘበኝነት ይሰራል፣ ቀን ይማራል። እና መሳሪያን አውርድ ሲሉት እናንተ እኔ እኮ እንደዚህ ነኝ፣ እንደዚህ አሁን ጠብቄ እየመጣሁ ነው። ቤቱ በር ላይ ነው እንግዲህ ተመልከት።
Okay። የራሱ ቤት።
ከዛ አዎ የራሱ በት በር ላይ ነው ሊገባ እያለ እና ከዛ በኋላ ላይ ኮሎኔሉ ትእዛዝ ይሰጣል። ልጁ ይገሉታል። እዛ ሲገሉት ለምንድን ነው ሞተብን?
Okay።
ይህ ሰውዬ እንደዚህ በራሳችን ምድር ላይ መኖር አልቻልንም ወይ? የራሳችሁ ዘበኛ ነው። እንደገና መጥተው ፌዴራሎች ሲገሉት ዝም አላችሁን ተብለው እንትን ሲሉ ምንም ከመንግስት እንትን ያጣሉ። Okay፣ ይህንን ኮሎኔል የሰጠውን ኮሎኔል በስም ያውቁታል። ትእዛዝ የሰጠውን መጨረሻ ላይ ከሚሌ የሚባል አካባቢ በሚኒባስ ተሳፍሮ ሲሄድ የሟች ሁለት ቤተሰቦች ከዛ ሚኒባስ ጋር ተሳፍረው ይሄዳሉ።
Okay። Okay።
ልክ አይሰዒታ መንገድ ላይ ጠብቀውት ይገሉታል። ያን ኮሎኔል ብድራቸውን መለሱት፣ ገለውት ጠፉ።
Okay።
የክልሉ መንግስት በጥርጣሬ የዛን ልጆች ቤተሰቦች ይዟቸዋል።
Okay። የልጁ
ግን እነዛ ገዳዮቹ አይደለም የተያዙት፣ ይታይ የዛ ቤተሰቦች ምክንያቱም በቀል እነሱ ናቸው የወሰዱት ተብሎ ነው
Okay። የእነሱ ልጅ ስለሞተ
ስለሞተ እና ቤተሰቦቻቸው ተይዘው እንትን እንዳሉ ፌዴራሎች ፖሊስ ጣቢያ ይመጣሉ። ዱብቲ ፖሊስ ጣቢያ ሁለት ሰዎች መርጠው ይይዙና ስጡን አንሰጥም ይላል የክልሉ ፖሊስ። አይ በግዴታ ከዛ አቶ እስማኤል ጋር ይደወላል። ስጧቸው ወስደው ረሽኗቸው ሬሳቸውን
ከቤተሰብ ውስጥ ማለት ነው። እንደገና ከፖሊስ።
ከፖሊሶች እጅ በህግ ጥላ ስር ያለ ግለሰብ ፍርድ ቤት ነው ልታቀርበው የምትችለው ህግ ያለበት ሀገር ቢሆን።
Okay። አዎ፣
ከአፋር ክልል ፖሊስ ነጥቀው ወስደው ፌዴራሎች ገለውት አቶ እስማኤል በር ላይ ነው ሬሳውን አምጥቶ የጣሉ።
የጣሉት።
እናም የወያኔ አጋዚዎች ድንበር ሳያግዳቸው በመላው የሀገሪቷ ክፍል የግድያና የወከባ ሽብር ሲፈጽሙ ከቆዩና ሀገሪቷ በግልጽ በታወጀ ጦርነት ውስጥ እያለች የአስቸኳይ ጊዜ ወይም የጭንቀት ጊዜ አዋጁ ለምን አስፈለገ? እስኪ የመጀመሪያውን አዋጅ አብረን እናስታውስ።
በነገራችን ላይ ሁከት የጠራ ወገን፣ ጋኔን የጠራ ወገን ጋኔኑን ስለመቆጣጠሩ እርግጠኛ መሆን አይችልም። አሁን የጠሯቸው ሰዎች የጠሩትን ጋኔን መቆጣጠር ስለመቻላቸው እነሱም እርግጠኛ አይደሉም። ይህንን ጋኔን ልክ ማስገባት የሚችል የተደራጀ ህዝብና መንግስት ብቻ ነው። ስለዚህ ይህን መግለጫ አዲስ መልኩ ማውጣት አሁን እንደ አዲስ ማውጣት ያስፈለገበት ዋናው ምክንያት እነኚህ የተጠሩ አጋንንት ከጠሯቸው ጠንቋዮች አቅም በላይ ስለሆኑ እነዚህን ልክ ማስገባት የሚቻለው በተደራጀ የህዝብና የመንግስት እንቅስቃሴ ስለሆነ ብቻ ነው። ስለዚህ ከዚህ አንጻር መንግስት እነኝህን ረባሾች፣ እነኝህን የወንበድና ተግባር ላይ ተሰማርተው የሚገኙ ወገኖች ወደ መጡበት መመለስ የሚያስችል፣ የሚሰሩትን የሽብር ተግባር neutralize ማድረግ የሚያስችል ስራ የግድ መስራት ስለሚጠበቅበት ነው መግለጫ ማውጣት ያስፈልገው።
አዎን፣ የትግራዩ ጌታቸው ረዳኢ ኦሮሞን መሳደብ ብቻ ሳይሆን ጦርነት መታወጁንም ለደጋፊዎቹ ካበሰረ በኋላ የይስሙላው ጠቅላይ ሚኒስትር ደግሞ በኦሮሞና በአማራ ላይ ኦፊሴላዊ ጦርነት አወጀም።
ጠቅላይ ሚኒስትሩ በወቅታዊ ጉዳይ ላይ ከኢቢሲ ጋር ባደረጉት ቃለ መጠይቅ በኦሮሚያና በአማራ ክልል የተፈጠሩ ሁከቶችና ግጭቶች ከድርጅቱና ከመንግስት አቅም በላይ እንዳልሆነና ለመፍትሄውም ህዝቡን ያሳተፈ እንቅስቃሴ እንደሚደረግም ገልጸዋል።
የዚህ ችግር ዋናው ባለቤት አሁን በ15ኛው ዓመት የታደሰው እንቅስቃሴም ገምግመን እንዳየነው የሁለቱ ክልል ከፍተኛ አመራሮች ናቸው። የዚህ ችግር እንዲወሳሰብ ያደረጉት እነዚህ አመራሮች ናቸው። ስለዚህ ተጠያቂዎቹም አመራሮቹ ናቸው። በዚህ ሂደት ውስጥ የተሳተፉ አካላትን ያለ ምህረት ህግ የማስከበር ስራችንን ማከናወን የሚገባን ይሆናል። መንግስት የህግ የበላይነትን ለማስከበር ሁሉንም አቅሙን ይጠቀማል። በእኔ በኩል ይህ የህግ የበላይነት እንዲከበር ለማድረግ ሁሉም የጸጥታ አካሎቻችን ህግ የበላይነትን እንዲያስከብሩ አዝዣለሁ።
እንግዲህ የሚገርመው የኦሮሚያ ክልል የጸጥታ ኃይሎች ከአንዳንድ አካባቢዎች በስተቀር ብጥብጡን በቁጥጥር ስር አውለናል ብለው በቆሎ ተብሎ በተሰየመው ቴሌቪዥናቸው ከገለጹ በኋላ በማግስቱ ኃይለማርያም ደሳለኝ ሀገሪቷ አደጋ ውስጥ ወደቀች ብሎ ሌላ የጭንቀት ጊዜ አዋጅ ይዞ ብቅ ማለቱን እናስታውሳለን።
የተከበራችሁ የኢትዮጵያ ህዝቦች እና ወዳጆቻችን፣ ዛሬ በፊታችሁ የቀረብኩት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የሚኒስትሮች ምክር ቤት በወቅታዊ የሀገራችን ሁኔታ ላይ ግምገማ ካካሄደ በኋላ የሀገራችንን የሰላም፣ የጸጥታና የደህንነት ጉዳዮች በተመለከተ ያሳለፈውን ውሳኔ ይፋ ለማድረግ ነው። በዚህም መሰረት የሚኒስትሮች ምክር ቤት ባደረገው ስብሰባ ከቅዳሜ ትላንት ጀምሮ በአገራችን የአስቸኳይ ጊዜ አዋጅ አውጇል።
አዎን፣ የጭንቀት ጊዜ አዋጅ፣ የትንፋሽ ጊዜ ማግኛ አዋጅ። ግን የአዋጅ ብዛት ደርግን ከሞት አላዳንም። ሳዳም ሁሴንን በአደባባይ ከመሰቀል አላገደውም።
አይጦች ብሎ ሲፎክር የነበረውን ሙሐመድ ጋዳፊን እንደ አይጥ ጉድጓድ ስር ከመገደል አላዳነውም። እናም የወያኔ አጠቃላይ ጦርነት ብሎም የአስቸኳይ ወይም የጭንቀት ጊዜ አዋጅ ወያኔን ከጭንቀት ከጣረሞትና መጨረሻ ላይ ከማይቀረው ግብዓተ መሬት አያድነውም። የፍርድ ቀኑም ሩቅ አይሆንም። ሊነጋጋ ሲል እንደሚጨልም ጠንቅቀው የሚያውቁት ጀግኖቹ የኦሮሞ ወጣቶች ያለ መስዋዕትነት ነጻነትና ድል የለም በማለት ጠላትን በማስጨነቅ ላይ ይገኛሉ። ወጣቶቹና መላው የኦሮሞ ሕዝብ በተለይ የዛሬ ዓመት ህዳር 2015 ዓ.ም በጊንጪ እንደገና ተቀጣጥሎ መላው ኦሮሚያን አዳርሶ የገዢዎችን ወንበር የነቀነቀው ህዝባዊ አብዮት ፍሬ እስከሚያፈራና ፍሬውን እስከሚያጣጥሙ ድረስ ለአፍታም እረፍት እንደሌላቸው በማያሻማ ቋንቋ ለወራሪው ጠላት እያስገነዘቡ ናቸው። የኦሮሚያ ወጣቶች ወይም ቄሮዎች። ፍርሃትን የቀበረውና ሞትን የገደለው አዲሱ የኦሮሞ ትውልድ ቄሮ ፍጹም ጨዋነትና ስልጣኔ በተሞላበት ሁኔታ ያካሄደው ህዝባዊ ትግል ለሌሎች ህዝቦችም ፈርቀዳጅ በመሆን ወደ ትግሉ እንዲቀላቀሉ አድርጓል። ለበርካታ ወራት ባዶ እጃቸውን የወራሪውን ጠላት እጅ መጠምዘዛቸው ያስደሰታቸውና የማንነት ጥያቄ ትክክለኛ መሆኑን የተረዱ የአማራ ተወላጆች ለኦሮሞ ያላቸውን አጋርነት ከጎንደር ከፍ አድርገው የኦሮሞን ደም መፍሰስ ይቁም በማለት መልእክት አስተላለፉ። እነሱም መልእክት ሲያስተላልፉ የነጻነት ትግሉ መሪዎችም ከኦሮሚያ የወልቃይት የማንነት ጥያቄ ምላሽ ማግኘት አለበት አሉ። እናም ሁለቱ ህዝቦች ወያኔ የተካነበትን የከፋፍለ ግዛና የጥላቻ ፖሊሲ አፈራረሱ። በጥቅሉ የኦሮሞ ህዝብና መሪ ድርጅቱ ደጋግሞ እንደገለጹት የኦሮሞ ህዝብ ጥያቄ እስካልተመለሰ ድረስ በኢትዮጵያ ብሎም በምስራቅ አፍሪካ ሰላም ከቶውንም ሊኖር አይችልም። የበርካታ ዓመታት የትግል ውጤት የሆነውና እንደገና ከጊንጪ ህዳር 2015 ዓ.ም የተቀጣጠለው የኦሮሞ ህዝብ የአንገዛም ባይነት ጸረ ባርነት ህዝባዊ አብዮት በወራሪዎችና የአስቸኳይ ጊዜ አዋጅና አጠቃላይ ጦርነት ከቶውንም ሊቀለበስ አይችልም። ይልቁን እናትን በልጇ ሬሳ ላይ አስቀምጠው የጉድ ሀገር ከመፍጠር ከአጠቃላይ ጦርነታቸውና ከጭንቀት አዋጃቸው ጋር እሳት ውስጥ እንደሚገቡና ግብዓተ መሬታቸውን ቢጠባበቁ ይሻላል እንላለን። ቸር ይግጠመን።